ሰው እንዲያምናችሁ በውሸት አትታረቁ። ይቅርታ ማለት ለታይታ አይደለም። ይቅር ስንል ከበደለን ሰው እንበልጣለን። ይቅር ስንል ከበሽታ ራሳችንን እንከላከል። ይቅር ስንል ኃጢአታችንን ይቅር እንዲለን፣ መስዋዕታችን እንዲቀበል ነው ይቅር ማለት ያለብን። ሰላማችሁ በያላችሁበት የበዛ ይሁን። ለመኒ ቲዩብ ዛሬ አዲስ ከሆናችሁ ደግሞ subscribe አድርጋችሁ የቻናሌ ቤተሰቦች እንድትሆኑ ጋብዛችኋለሁ። በመኒ ቲዩብ እንግዲህ በተለያዩ ርዕሶች ነው የምመጣው። ይጠቅማችኋል ያልኩትን የ life ኤን style ሁሉ share አረጋችኋለሁ። ይቅርታ የመሸነፍ ወይም ደግሞ የበታችነት ነው ወይ ይቅርታ የሚለው ነው የምናወራው ማለት ነው። ይቅርታ የበታችነት ነው አሸናፊነት ነው? ይቅርታ ይቅር የሚል ሰው ዝም ብለን ስናስበው ብዙ ነው። ይቅርታ እንግዲህ ሰፊ ነው። ከትንሽ ነገር አንስቶ፣ ከትንሽ መንገድ ለማለፍ ይቅርታ ከመጠየቅ አንስቶ ወይም ደግሞ ይቅርታ ከመቀበል አንስቶ እስከ ትልቅ በነፍስ ደረጃ ወይም በተለያየ በቤተሰብ ደረጃ ያለውን ነገር ይቅር ማለት የበታችነት ወይም ደግሞ ዝቅ ማለት ወይ ደግሞ አቅም የማጣት ነገር ነው ወይ ይቅርታ የሚለውን ነው የምናየው። ይቅር ለምን እንላለን? ይቅር ማለት ለምን አስፈለገ? ይቅር ስንል ዝቅ እንላለን ወይ የሚለውን ነው የምናየው። ይቅር የምለው ለምንድን ነው የሚለውን እንመለስበታለን። ግን ያ ይቅር ማለቴ ወይ ደግሞ ያ ይቅር ማለታችን ያረክሰናል ወይ? አዎ፣ ዝም ብለን በስጋ ስናስብ እኬሌን ባስቀይመውም ችግር የለም፣ አይቀየመኝም ወይም ደግሞ አትቀየመኝም፣ ባስቀይማትም ችግር የለም የሚል አስተሳሰብ ላይ ሊደርስ ይችላል ይቅር የተባለው ሰው። ይቅርታ ማለት ምህረት ማለት አይደለም። ምህረት ሊያደርግ የሚችለው እግዚአብሔር ነው አይደለ? ምህረት ላያስበው ኃጢአታችንን ይቅር የሚል እግዚአብሔር ነው። ይቅርታ ማድረግ ግን ላለመበቀል ማለት ነው። በዛ ፈንታ ለበቀል ሌላ ያ ሰውዬ እንዳደረገ እኛም አለማድረግ ማለት ነው እንጂ ተመልሰን መጎዳት የለብንም። በዛ ጉዳት ይቅርታ ስናደርግ የመተን እንቅፋት ደግሞ ሊመታን አይገባም። ያ የተጎዳንበት ጉዳት ደግመን መጎዳት የለብንም። እንደዛ ለምሳሌ ሁሌ የሚበድላችሁ ሰው ከሆነ መጠንቀቅ አለባችሁ። የሚጎዳችሁ ሰው ከሆነ መጠንቀቅ አለባችሁ እንጂ ይቅርታ ስንል ተመልሰን እዛ ቦታ መገኘት ማለት አይደለም። ይቅርታ ይቅር እንላለን። ይቅር የምንለው ምንድን ነው? በዛ በደል ፈንታ ያንን ሰው ላለመበደል፣ በዛ ሰው አጸፋ ላለመመለስ ነው ይቅር የምንለው። ሰው ስለሆንን እግዚአብሔር ብቻ ነው ምህረት የሚያደርገውና ኃጢአታችንን የሚደመስሰው እግዚአብሔር ብቻ ነው። እግዚአብሔር ራሱ ይቅር ብሎን፣ እኛን ብዙ ኃጢአት ይቅር ብሎን እኛ ይቅር ካላልን ይባስ እጥፍ ነው የሚያስከፍለን። መጽሐፍ ቅዱስ ላይ ጌታው ብዙ ዕዳ ሰርዞለት ከሱ የተበደረ ደግሞ ትንሽ ዕዳ ያለበት ሰው ነበረ እና የሱ ዕዳ ተሰርዞ ነገር ግን ያንን ምስኪኑን ከሱ ትንሽ የተበደረውን ሰውዬ ሄዶ አስጨነቀ፣ አምጣ ብሎ ማለት ነው። ከዛ ያ ጌታ ሰምቶት ምን አረገ? ይባስ እጥፍ አስከፈለው የሱን ዕዳ ማለት ነው። ይቅር ስንል ይቅር እንድንባል ነው። በአጠቃላይ ይቅርታ ይሄ ነው። ምንድን ነው ጥቅሙ? ይቅርታ ምንድን ነው ጥቅሙ የሚለውን ስናይ ደግሞ ማለት ነው፣ በአንድ ቁጥር እንደው በስጋው ስናስበው የይቅርታ ጥቅም ምንድን ነው? በሽተኛ ከመሆን ከበሽታ ራሳችንን እንከላከላለን። ይቅር ስንል ከበሽታ ራሳችንን እንከላከል። ትልልቅ በሽታዎች ካንሰር ምናምን ያለባቸው ሰዎች ይቅር በሉ ይባላሉ። የሆነ ሰው ሲያወራ ነው የሰማሁት እና ይቅርታ እንዲያደርጉ ይገፋፋሉ። ስለዚህ በሽታ ላይ ራሱ ይጥለናል። እኛ ራሱ አንድን ሰው ይቅር ካላልነው ያንን ሰው ባየን ቁጥር ውስጣችን ይናደዳል። ስኳር በሽተኞች ልንሆን እንችላለን። የደም ግፊት በሽተኞች ልንሆን እንችላለን። ጨጓራ በሽተኞች ልንሆን እንችላለን። እንዲሁም ብዙ የተለያዩ በሽታዎች ያስከትላሉ። ይቅር አለማለት ያስከትላል፣ ይቅር አለማለት ማለት ነው። ስለዚህ ይቅር ስንል ከበሽታዎች ራሱ ራሳችንን የመከላከያ ዘዴ ነው አንዱ። ይቅር ካላልን በሽተኛ ነው የምንሆነው ያንን ሰው ባየን ቁጥር ማለት ነው። ሁለት ደግሞ ይቅር ስንል ከዛ ሰው እንሻላለን፣ ከበደለን ሰው እንሻላለን። ይቅር ስንል እንበልጣለን። እንዴት ነው የምንበልጠው? ለምሳሌ እኛ እዚህ ጋር የተጎዳነው በዛ ሰው ክፉ አደረገብን ብለን ነው ያዘንነው አይደለ? እኛም መልሰን ለመበቀል ይቅር ሳንል ቀርተን ለመበቀል የምናስብ ከሆነ ከበደለን ሰው በላይ እጥፍ በደለኞች ነው የምንሆነው። ልክ ያ ይቅር አልልም እንዳለው፣ ይቅር ተብሎ ይቅር አልልም እንዳለው ሰውዬ ማለት ነው። እሱ ብዙ ዕዳ ተሰርዞበት የዛ ትንሽ የተበደረውን ሰውዬ ዕዳ እንደወሰደው አይነት ሰውዬ ይቅር አለማለት ከዛ ከበደለን ሰውዬ በላይ ይበልጣል የኛ በደል ማለት ነው። ይቅር አለማለት፣ ይቅር ማለት ሲያቅተን ከበደለን ሰው በላይ ነው እኛ በደላችን የሚበልጠው። ምክንያቱም እሱ በደለን ብለን ካሰብን እኛ ደግሞ መልካም ነው ማድረግ ያለብን። ሌላው ደግሞ ምንድን ነው? በክርስትና እምነት ይቅርታ ጸሎታችን እንዲሰማ ይቅር ማለት አለብን። አይደለም ጸሎታችን መስዋዕት፣ ለእግዚአብሔር የምናቀርበው መስዋዕት፣ ምስጋናችን፣ ጸሎታችን፣ መስዋዕትን ከማቅረብ በፊት ሄደህ ከወንድም ጋር ተስማማ ይላል መጽሐፍ ቅዱስ ላይ። እና ይቅርታ ጸሎታችን እንዲሰማ ራሱ የምንለምነው ልመና ራሱ የሚሰማልን ይቅር ስንል ስለሆነ ይቅርታ ወሳኝ ነው። ሌላው ደግሞ ምንድን ነው? ኃጢአታችን ይቅር እንዲባል ራሱ ማለት ነው። እኛ ያው መጽሐፍ ቅዱስ ላይ ራሳችን እንለዋለን፣ ጸሎታችን ላይ ራሳችን እንለዋለን። የበደሉንን ይቅር እንደምንል እንዲሁ ይቅር በለን እንላለን አይደለ? አባታችን ሆይ ጸሎት ስንጸልይ እኛን የበደሉንን ይቅር እንደምንል እንዲሁ ደግሞ በደላችንን ይቅር በለን ብለን ነው የምንጸልየው አባታችን ሆይ። አንዳንድ ሰው ለማስመሰል፣ ለታይታ፣ ከሰው ሁሉ ጋር ተጣለ ላለመባል ብቻ፣ ለማስመሰል ብቻ ይቅር ሊል ይችላል። አንድ ነገር ማወቅ ያለባችሁ፣ ሰው እንዲያምናችሁ በውሸት አትታረቁ። ለእናንተ እንዲፈረድ አትፈልጉ። ብዙ ሰው አጃቢ ኖሯችሁ በእውነተኛ መንገድ ካልሆናችሁና እግዚአብሔር ከእናንተ ጋር ካልሆነ ምንም ትርጉም የለውም። በእውነት ብዙ ሰው ስላጀባችሁ፣ ሰው መስክሮላችሁ እግዚአብሔር ካልመሰከረላችሁ ከንቱ ነው። ስለዚህ ከበደላችሁ ትክክለኛ የበደላችሁትን ትክክለኛ መንገዳችሁን በዚህ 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 አስቀይሜያለሁ፣ ይቅርታ ማለት ለታይታ አይደለም። በእውነት ይቅርታ ማለት ለሰው አይደለም። ይቅርታ ለእግዚአብሔር ነው አይደል? ይቅር ለእግዚአብሔር የሚባል አባባል አለ። እንደውም በልምድ ይቅር ለእግዚአብሔር የሚባል አባባል አለ አይደለ? ይቅርታ ለእግዚአብሔር ነው። ስለዚህ ለሰው አይደለም። ይቅርታ ሌሎች ሰዎች ከሰው ጋር በሰላም ነው እከሌ የሚኖረው እንዲለን ሳይሆን እግዚአብሔር ጸሎታችንን እንዲቀበል፣ እግዚአብሔር ኃጢአታችንን ይቅር እንዲለን፣ መስዋዕታችን እንዲቀበል ነው ይቅር ማለት ያለብን እንጂ ሰው እከሊት ታረቀች፣ እነ እከሌ ሰላም ናቸው እንዲሉን በውሸት ወይም ደግሞ እከሊት ተበድላለች፣ ውይ እከሊት ተበድላለች፣ እከሊት ስታሳዝን፣ እከሊትን እኮ እከሌ እንደዚህ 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 አድርጋ በድላት የሚለውን ነገር ለማግኘት፣ የሰው ደጋፊ ለማግኘት ሳይሆን ትክክለኛ ከበደልን እከሊት በዚህ በዚህ መንገድ በድዬሻለሁ ይቅርታ አድርጊልኝ፣ ወይ ደግሞ በድዬሻለሁ ብሎ ይቅርታ፣ አይ አንቺ በድለሽኛል በጣም የአንቺ በደልማ ይቅርታ አያስፈልገውም ማለት የለብንም። ለምን? ኃጢአታችን ይቅር እንዲባል፣ ጸሎታችን እንዲሰማ፣ ይቅር ስለተባልን ጤነኞች እንድንሆን፣ ውስጣችን ጤነኛ እንዲሆን፣ ከተለያዩ በሽታዎች ራሳችንን ለመከላከል፣ ጥላቻ በራሱ ክፋት ስለሆነ፣ እንዲሁም ደግሞ ከዛኛው ሰው የበለጠ ክፉ አድራጊዎች ላለመሆን ይቅርታ መቀበል ለታይታ ሳይሆን በትክክል ከልባችን ይቅር ብለን፣ እንደነገርኳችሁ ይቅርታ ማለት እኛ አምላክ አይደለንም፣ ፈጣሪ አይደለንም፣ ድምስስ አናደርገውም ከውስጣችን። ግን ቂም ይዘን አንድ ቀን እበቀላለሁ፣ እከሊት እኮ ባለፈው እንዲህ አድርጋኛለች ብለን ለመበቀል ሳይሆን ከሰው መጠበቅን እንተዋለን። አንድ ሰው ካስቀየመን ይቅር ብለነው ከዛ ሰው ሁለተኛ አንጠብቅም። ወይ ደግሞ እንጠነቀቃለን። የሚጎዳን አይነት ሰው ከሆነ ለቀጣይ እንጠነቀቃለን እንጂ ተመልሰን በዛ ቦታ መሆን የለብንም። ተመልሰን ግን መልካም እናደርጋለን። እኛ ክፉ ማድረግ የለብን። እንደዛ ስላደረገብን ብለን እኛ ክፉ ማድረግ የለብንም። ለዛ ሰው መልካም በማድረግ፣ መልካም በማሰብ፣ እንዲሁም ደግሞ በመጠንቀቅ ራሳችንን መጠበቅ እንችላለን። ስለዚህ ይቅርታ ጥቅሙ ምንድን ነው? ጸሎታችን ይሰማል። ከበሽታ ራሳችንን እንከላከላለን። ይቅር ስለተባልን ወይም ደግሞ ይቅር እንድንባል ይቅር ማለት በጣም በጣም አስፈላጊ ነገር ነው። ይቅር ስንል ግን ከዛ በኋላ በጥንቃቄ መጓዝ አለብን። ለታይታ አይደለም ይቅር ማለት ያለብን፣ እግዚአብሔር የሚያየን እግዚአብሔር ስላለ የይቅርታ አምላክ እሱ ስለሆነ ለዛ ነው ይቅርታ ማለት ያለብን። ስለ ይቅርታ ዛሬ ላወራላችሁ የመጣሁት ይሄንን ነው። እናንተ ደግሞ ሌላ የምትሉት ነገር ካለ ጻፉ፣ ክፍት ነው። እንዲሰራላችሁ የምትፈልጉት ሀሳብ ካለ Messenger ላይ መኒቲዩብ ብላችሁ በ voice ም ሆነ በ text ብጽፉልኝ እኔ ደግሞ በቪዲዮ መልክ ሀሳባችሁን አመጣላችኋለሁ። ለመኒቲዩብ ዛሬ አዲስ ከሆናችሁ subscribe አድርጋችሁ የመኒቲዩብ ቤተሰቦችን እንድትቀላቀሉ ጋብዛችኋለሁ። እግዚአብሔር ፈቅዶ በሌላ ጠቃሚና አስተማሪ ቪዲዮ እስክንገናኝ ድረስ በያላችሁበት እግዚአብሔር አምላክ ትዳራችሁን፣ ልጆቻችሁን፣ ሀገራችንን ኢትዮጵያ ሰላም ያርግልን። ተባረኩ።